የዘንድሮ ጳጉሜ 1 ቀን የመሻገር ቀን የሚል ስያሜ ተሰጥቶታል። የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መሪ ሀሳብም ይዟል። ስያሜውም የለውጡ መንግስት የአገር እድገትና አብሮነት መሰረት የሆኑት ታላቁ የኢትዮጵያ ህዳሴ ግድብ፣ ግብርና፣ ቱሪዝምና አምራች ኢንዱስትሪዎች ከነበሩበት ማነቆ ወጥተው ኢኮኖሚውን በእጅጉ ማንቀሳቀስ በመጀመራቸው የተሰጠ ነው። የውሃና ኢነርጂ ሚኒስትር ዶክተር ሀብታሙ ኢተፋ እንደገለጹት የህዳሴ ግድብ ግንባታ ኢትዮጵያን የዘመናት ቁጭት መልስ ያገኙበት ነው። ይሁንና በግድቡ ግንባታ ሂደት ያጋጠሙ የፕሮጀክት አመራር ቀውስ ግድቡ አደጋ ተጋርጦበት እንደነበር አስታውሰዋል። ከለውጡ ማግስት ጠቅላይ ሚኒስትር አብይ አህመድ በጥናት ላይ የተመሰረተ ፈጣን የፕሮጀክት አስተዳደር ለውጥ በማድረጋቸው ግድቡን ከውድቀት መታደግ እንደተቻለም ገልጸዋል።
በለውጡ ማግስት ይሄንን ፕሮጀክት ወደ ነበረበት ዓላማው መለስ አንደኛው ትልቁ ስራ የተሰራው። ከዛ የመጀመሪያውና ወሳኙ ጉዳይ ምንድነው? እነዚህ ሜጋ ፕሮጀክቶች ትርጉማቸው የሚለውን መረዳት ያስፈልጋል። ይህንን ክቡር ጠቅላይ ሚኒስትር ለራሳቸው በመያዝ በልዩ ሁኔታ መደገፍ ያለበትን በመደገፍ፣ እርምጃ መውሰድ የሚገባ ቦታ ላይ ደግሞ እርምጃ እንዲወሰድ በማድረግ ከፍተኛ ስራዎች ተሰርተዋል ማለት ነው። ስለዚህ በለውጡ ማግስት የመጀመሪያ ጉዳይ ህዳሴ መታመሙን ማየት ነው። መታመም ብቻ ሳይሆን ደግሞ ወደ ሞት የወጣ ፕሮጀክት ነው። እሱን ከዛ መልሶ revive እንዲያደርግ፣ ህይወት እንዲዘራ ማድረግ፣ ፕሮጀክት እንዲሆን ማድረግ ማስቻል የመጀመሪያው ትልቁ የስኬት የጉዞ መስመር ነው።
ግድቡ አሁን ላይ የመገባደጃ ምዕራፍ ላይ መድረሱ ኢኮኖሚያዊ፣ ማህበራዊ፣ ዲፕሎማሲያዊና ፖለቲካዊ ፋይዳው የላቀ ነው ብለዋል። በመሆኑም ኢትዮጵያን ከድህነት ወደ ብልጽግና፣ ከጨለማ ወደ ብርሃን የተሸጋገሩበት ሜጋ ፕሮጀክት መሆኑንም ገልጸዋል። የህዳሴው ግድብ ከኃይል ልማት ባሻገር ለቱሪዝም ኢንቨስትመንት ምቹ ከባቢ በመፍጠር ወደ ዘርፈ ብዙ ስኬት የሚያሻግር መሆኑንም ጠቁመዋል።
ትናንትና ጉባ እንደዛ አልነበረ። ጉባ ሙቀት ሀገር፣ ሰው የማይሄድበት ባዶ ለጥ ያለ ሜዳ ብቻ የምናይበት፣ ዛሬ ግን የበረከት ቦታ ሆኖ ነው የምናገኘው። ከነዚህ አኳያ ስናይ ህዳሴ ለኢትዮጵያ የመሻገር ቀን ከፍተኛ አስተዋጽኦ ያበረክታል። ለመሻገራችን ደግሞ ከመሻገር ማውራት ብቻ ሳይሆን ጨለማ ከነበረ በጣም ብዙ ህዝብ ወደ ብርሃን መሻገር የሚችልበት በኃይሉ ልማት፣ በአሳ ሀብቱ ላይ፣ በሌሎችም ዘርፎች ላይ መስራት በምንችል ጭምር በምናሳይበት ጊዜ ወደ መሻገር ያመጣን ትልቁ ሜጋ ፕሮጀክታችን ነው ማለት ነው።
አዲሱን 2017 ዓ.ም ስንቀበል በታላላቅ አገራዊ ስኬቶች ታጅበን ነው ያሉት ሚኒስትሩ የጉባን ሀሩር ወደ ጸጋና በረከት የሚቀይር ድል መመዝገቡን አስታውሰዋል። በህዳሴው ግድብ ላይ ለተመዘገበው ሀገራዊ ስኬት በሀገር ውስጥም ሆነ በውጭ የሚገኙ ኢትዮጵያውያን ሚናቸው የጎላ እንደነበረም ጠቁመዋል።
መቻል ከማንችልበት ወደ መቻል ወደምንችልበት መምጣታችን የመሻገር ምልክት ነው። ህዳሴ ህዳሴ የሆነው ውሃውን ይዞ በመቻላችን፣ በማቆየታችን። ዛሬ መብራት አለ። ወደ 1400 ሜጋዋት የሚችል ማምረት የሚችል አራት ተርባይኖች አሉ። እንደዚህ አልነበረንም በፊት። ስለዚህ ከጨለማ ወደ ብርሃን እየተሻገርን ነው የምንገኘው። በምን መጠቀም? ህዳሴን በመጠቀም። እኛ ከ16 ወደ 17 ስናልፍ ከፍተኛ መሻገር ቀን ስናከብር በትልቅ ስኬት፣ በትልቅ ድል ነው። ይህ ስኬትና ድል ደግሞ ዝም ብሎ የመጣ ሳይሆን ከፍተኛ ዋጋ ተከፍሎበት፣ ለዛ ዋጋ የከፈሉ ወገኖቻችን ጭምር ደግሞ እያመሰገንና እያሰብናቸው በቀጣይም በምንኖራቸውና በምናደርጋቸው ነገሮች ያደረጉልንን ወገኖች እያመሰገን መቀጠል ያስፈልጋል።